እንዴ ተጨነቅን እኮ እንዴ፣ ተፋቱ ተጋቡ፣ record ተሰማ ምን አለ፣ እኛ ምን አገባን እንዴ? ጨነቀን እኮ እንዴ፣ ይፋቱ ይጋቡ፣ እኛ ምን አገባን እንዴ? ጨነቀን እኮ በቃ እንዲያወራንላቸው በቃ ይብራባችሁ፣ ታረቁ በቃችሁ ወደ
እኛ ሳንወድ እኮ መርማር ነው የሆነ ማንደበደብ።
ኧረ እኛ መርምረን ጨርሰን በቃ ጨርሰናል። ወደ መዝገብ መልሰናል። ታረቁ በቃ ዝም ብላችሁ እዚያ ማዘዙብን።
ወዴት ነው የሚታረቁት? አይታረቁ እንጂ ወርቅዬ፣ ወዴት ነው የሚታረቁት?
ኧረ የራሳቸው ጉዳይ፣ እኛ ምን አገባን? አስጠሉኝ እኮ አስጠላኝ ማየት ራሱ።
እኛ ጋር ይቀመጡ።
እንዴ እኛ ለራሳችን ተፋቱ ተጋቡ ስንል እድሜያችንን ጨርስን እኮ እዚህ ላይ።
ያው አሁን ልትወጪ አይደለ እንዴ ወርቄ? ልትገናኙ አይደለ ከ Mister X ጋር? ከ Mister X ጋር አሁን ልትገናኙ አይደለ እንዴ? ልትወጪ ነው መቼም።
ከማን ጋር?
አይ ወጥተሽ ንፋስ ልትወስጂ አይደለ ወደ ውጪ?
ኧረ አልወጣም፣ አልወጣም፣ ዛሬ አልወጣም፣ ዛሬ አልወጣም። እንትን ልብስ ልለካካ እንትን ብዬ።
የገዛሽውን?
ኧረ አይደለም፣ የነበረኝን ትንሽ ስለቀነስኩ ማለት ነው። በጣም ነው የቀነስኩት። ምን ትንሽ እላለሁ። ለዛ ነው። ወይ ምን ብዬ ምን ልስራ? ቤቴን አጸዳደው ምናልኩ ልብስ እዚህ ዝርግፍ አድርጌ ነበረ። ጥፍጥፍ አደረኩኝ፣ ፎ አደረግኩኝ። ከዛ ምሳ ምናምን ሰራርቻለሁ።
ቀየርሽ እንዴ ወርቄ?
ዞላ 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 የትኛው ነክ ዞላ ሀብታም ኮንክ ዞላ ራስ ኮንክ ማለት ነው። ኧረ እኔ በጣም okay ቆንጆ ስቀልድ ነው፣ ስቀልድ ነው ዞላዬ። በጣም by the way እንደዚህ በፊት ማለት ነው እንደዚህ አይነት ነገር ሳይመጣ እንደዚሁ በእንትን አውቀው ነበርና በ church አቅክ ነበርና ያው አሁን እኔም ዱርዬ ሆኜ ነው። አሳዘነኝ በእውነት ሚስቱ ራሱ አንገበገቡት የሆነ ሰዓት ላይ።
አንገበገቡታ።
ዞላ እያመሰግናለሁ እና ማለት ነው። ግን እኔ እኔ በ gift አላምንም።
አበባ
በውስጥ ቢሆንልኝ ይሄ ነገር ደስ ይለኛል።
አረ ወርቄ እዚህ ላይ ትንሽ ለቀቅ ያድርግብን።
የለቀቀልኝ ቀን ያዘጉብኛል። እኔ የሆነ ሰው ራሱ ማለት ነው አንበሳ ላውርድልሽ ሲለኝ ኧረ ይዘጉብኛል። ምቀኛ እንትን እንዴት እንደሚወጣ ራሱ አላውቁማ። ወይ ለሌላ ሰው የምሰጠው አንበሳ ከሰጠኝ እሺ፣ እሱ አይደለም እሱ እንዳይሆን እሱ ከሆነ እኔ በእኔ ታንቄ በሞቴ ነው በደስታ ማለት ነው። በጣም ደስ የሚል ሰው ነው።
አይ ዞላ።
ዞላ ናይ ዞላ ናይ ዞላ ናይ ዞላ። አይደለም። አይ ካልሆነ ጥሩ ነው። ኧረ ከሆነ በጣም መጥፎ ነው። ልዕልቴ አትለቀኝም። Normally ምን ያመጣሉ? እኔ እንደውም እንትን ነው የምሆንለት ጠበቃ።
ጠበቃ ወርቄ።
አሁን ቸግሮኛል፣ እርዳኝ። እኔ እኮ ማንም አይረዳኝም ቢቸግረኝ ራሱ ጌታ ስለምገለፍጥ ማለት ነው፣ ግልፍጥ ስለምን ማለት ነው አይረዱኝም። የኔ መላጣ ከመለጥኩብህ አይዞህ ችግር የሳምሪ ማለት ነው። የሳምሪ ጉድ እንትና ጋር ሊያጋ ደርሷል። ሊያጋ ደርሰናል። ሳምሪ ሄዳ ወንድ ስትቸመቸም እንደነበረ ሊያ ከሽና ነው የምታመጣላችሁ። ሌላ ጥበስ እያለች ነው ዛሬ አይደለ? በቃ አለቀ ጉዳችሁ። ለዚህ እኛ እናወራላችሁ ነበር እና ብዙ ነገር አለ፣ ብዙ ነገር ብዙ ብዙ።
ኧረ ወይኔ እኔ ግን እነዚህ ልጆች አሳዘንኝ እውነት።
የራሳቸው ጉዳይ።
ትምህርት ቤት እያለሁ ጀምሮ እኮ ነበር ማያቸው።
ወርቄ፣ አረ ብዙ ጉድ ነው ያለው። ከኛ ምንም አያመልጥም። ብዙ ነው፣ ብዙ ነው፣ ብዙ
ግን ኢትዮጵያ ሄዳ ምን የመሰለውን ጠብሳ ይሆናል የሚረዳት እንደና።
No, የሚረዳት አይደለም። ሲጀመር ልጁ አንዴ ሰጥቷለች፣ ስለሰጠችው እንትን አይልም። የኛው ዘመር ነው by the way እዛው በዛው ነው ዘመር ነው።
እዛው በዛው ነው።
ኦሮሞ ነው ግን ባለሀብት ነው። በሀብት በኩል በጣም
ስልኩ ነው የምልሽ። እኔ ወቂ ያን ነገር ልንገርሽ፣ ፋኒ ማለት ነው አስተሳሰቡ ራሱ ገና ከድህነት አልወጣም። ታውቂያለሽ፣ በድህነት ተቆራምቶ ስላደገ በዛውም በባህርም በምንም በቃ ሁሌ ድህነትን ለማሸነፍ የሚሞክር ወንድ ጋር መኖር Like መቼም relax አታረጊም። ገባሽ?
ምን ለማድረግ፣ ምን ለማለት ፈልገሽ ነው? ከዚህ በላይ ምን ያድርግ? ምን እንዲሆንልሽ ፈለግሽ? እስቲ።
አይደለማ ወርቂቱ እንዳለች አልሰማሽም? ሁሌ ይሄንን ነገር እንግዛ፣ እንደ ቤት የዙ ይሄንን እንጨምር፣ እንደዚህ ያለ የሆነ
እንጨምር ሳይሆን ምን አለ መሰለሽ፣ step የሚባል ነገር አለ፣ እድሜ የሚባል ነገር አለ። ገባሽ? እድሜ እውነት ነው። ልጁ የትላልቅ ሰዎች ልጅ ስለሆነ ማለት እሺ፣ ለምን ብትሉ ማለት ነው ይሄን explain አረግልሻለሁ። የትልቅ ሰዎች ልጆች ማለት ነው እድሜያቸው 40 ሳይሆን መድከምን እንዲያቆሙ ይመክሯቸዋል። የተመከረ ልጅ ነው። ከዛ ውጪ ማለት ሌላ ነገር ምንም የለም። መጣው መጥፎ ነገር እንዳታወሪ። መጥፎ ነገር ካወራሽ ከኔ ጋር ትታያለሽ።
ወርቂቱን ያናወራው
እና ማለት ነው ሲጀመር ነፈስ ሳይሆን ለኑሮ ለነገ ያስባል። እሷ ደግሞ ዛሬ ላይ መዝናናትን ነው የምታስበው። እንደና
እሱ ደግሞ Europe የገባበት መንገድ ነው እንደዚህ እንዲያስብ ያደረገው።
No፣ እሱ ብቻ አይደለም፣ አስተዳደጋችን። እስከዛ please አውራት መጣው። እሺ።
እሺ ወርቅዬ።
ምንድን ነው ታውቃለህ አባቴ፣ እሱ የገባበት መንገድ ለነፍሱ እንኳን ሳይሳሳ በባህር ነው የገባው። እሷ ደግሞ እናቷ ናት የወሰደቻታ። So like can you imagine ምን አይነት ክፍተት እንዳለ።
No, በዛ እንስማማለን። Like በባህር የመጣና በ plane የመጣ አስተሳሰብ አንድ አይደለም፣ ይለያያል። Like በባህር የመጡ ሰዎች ትንሽ like
በጣም እንትን ናቸው። በባህር የመጡ ማለት ነው። Like በጣም tough, I mean like መለወጥን እንዴ አንተ ለነፍስ አንሳሳ፣ ነፍስህን እኮ already ሰጥተሃል እኮ። እንደም like በባህር ስለመጣ እሱ like እሱ የሚፈልገው ኑሮ ማሸነፍ፣ ቶሎ ኢትዮጵያ ሄዶ ምናምን ህይወቱን መቀየር ምናምን ነገር ነው። ገባ? እሷ ደግሞ like በጣም ብዙ suffer ሳታደርግ ምናምን ነው የመጣችው። እሱ ላይም እኮ መፍረድ እኮ አችልም። Like አላማ ይዞ ነው ከሀገር ስደት። ስደተኛ እንኳን ስንወጣ እንዴ ስደት ማን ወዶ የሚሄዳለ?
አዎ፣ እሷም ደግሞ እሱ ደግሞ ቤተሰቦቹም ሀገር ቤት ስላሉ like እነሱንም መርዳት ስለሚፈልግ እሷ የምትረዳው ሰው የለም። በቃ ጂጂም እዛ ነች። Like free ሆና ነው የምትኖረው። በቃ ለጀርመን life ነው የምታስበው እንጂ የሀገር ቤቱን አታስበውም።
እሱ ደግሞ ልቡ እዛ ነው። አንድ እግሩ አንድ እግሩ ኢትዮጵያ፣ split ሰርቷል ልጁ።
አገር ቤት ነው። መተኛቱን ብተው ጥሩ ነበር፣ ግን ትተኛለች አለ እንግዲህ።
ኧረ እኔ ግን እውነት እኔ ታውቃለህ፣ እቺ ልጅ ሁለት የወለደች እንኳን ትመስላለች። By the way ማለት ነው guys ኦች፣ ሰነፍ ሴት በጣም ነው የሚያስታውቀው። ሰነፍን ሴት ማወቅ ከፈልጋችሁ ሰውነቷን ይዩት። የሰነፍ ሴት አለባበስና like ሰነፍ ሴት ሲላት like ሰውነቷ የሆነ ሁለት ወዳለች ምናምን ተንቦርጥጣ ምናምን ነገር ወፋፍራ ማዲያት ምናምን ወጥባት ነበር የምታዩት። ግን I don't think so, like ራሷን ጠብቃለች።
ምን አሁን ማን ነው ጂጂ ነች ሌላ ትይዛለች ምናምን የምትለው?
አረ ወርቂቱ ናት ያለችው። ወርቂቱና ማን ነው?
ወርቄ አንደኛ ነች እኮ፣ የወርቄ information አንደኛ ነው። በቃ ሌላ ልትይዝ ነው።
ወይ የወርቂቱ information መሬት ጠብ የወርቂቱ information መሬት ጠብ አይልም አልኩኝ።
እንዴት?
ትክክለኛ information ነው የምታመጪው።
ሌላ ይዛለች ያልሽው?
ሌላ ይዛለች አላልኩም። ወርቄ ወርቄ ዛሬ እንዴት ነው ያማረብሽ! በቃ ከዚህ በኋላ በቢጃማ ነው መሆኑ። እኔ እንዴ በቢጃማ ስሆን ከማርኳችሁ አንድ ነገር ልንገራችሁ። ሌላ ይዛለች አይደለም፣ የተገናኛት ልጅ አለን ያልኩት ኦሮሞ ነው። አዲስ ወርቅ ቤት የከፈተ፣ 4 ኪሎ ዘመድ ያለው ምናምን ሀብታም የሆነ ልጃ ልጅ ነገር ነው። 30 ምናምን ቤቶች ውስጥ ነው። ማማር ቁመቱ ያምራል፣ ምን ይላል ግን ልጁ ታጭቶለታል። ሽምግልና ጨርሶ ሰርግ ሊያገባ ነው። ዝም ብሎ ለቾም ሲል ልጁም የተፈለገው ለጠበሳ እንደሆነ ስለሚያውቅ ማለት ነው። ብዙ እንትንም አይደለም። እንደዛማ ቢሆን በስነስርዓት ቢፈልጋት ኖሮ ፎቶና ቪዲዮን አውጥቶ አይሰጥም ነበር።
እኔ ደግሞ ምልሽ ወርቂ፣ እሷ ማለት ነው እውነት ከፋኒ ጋር ተጣልታ ከሆነ መጀመሪያ ኢትዮጵያ ሄዳ ተዝናንታ
No፣ ኢትዮጵያ ሄደችበትን መጀመሪያ ወቂ የኔ እናት፣ አስሬ አንናገርም። ኢትዮጵያ ሄደችው ከእናትዮ ላይ ውክልና ለመቀበል ነው፣ ንብረት ለመከፋፈል ነው። ቀድሞ ነው ምን ሲሰፍልሽ እጅሽ ውሰጂና በቃ ሂጂና ቢና ጨርሰሽ ከዛ dessert ብይ። እሺ ጎበዝ ነኝ ቢሳ።
Okay፣ ሊከፋፈሉ ነው ለሀገር ቤት ሄደች።
ሊከፋፈሉ ነው ሄደችው።
ሊከፋፈሉ ሳይሆን ውክልና ከቤተሰቡ ላይ ተቀብላ ወደዛ። በቀደም እኮ ተናገርኩኝ፣ አስሬ አንናገርም። ገባችሁ? ውክልናውን ለመቀበል ነው። ንብረት ምናምን ስላላቸው ውክልናው በእናቱ ስም ነበር።
ዛሬ ደግሞ የሆነ
Wow ያበደ ነው እኮ ዳሌሽ። መቼ አየኸው? እንደዚህ ቡልኮ ለብሼ ይታያቸዋል።
ዛሬ ደግሞ የለቀቁት voice like በጣም ግራ የሚያጋባ ነው።
እሱ ለእሷ እንደሚከራከር ነው voice ኡ። በቃ እሱ ከእህቱ ጋር የተጣላበትን ነው።
እሷ ደግሞ ማስተላለፍ የፈለገችው በቤተሰቦቹ ምን አይነት ጫና ምናምን።
ምንም ጫና የለም፣ ጫና የለም። እርስ በእርሳቸው ቂጥ እንላላስ ይላሉ ከእህቱ ከባለ እህት ጋር ምናምን፣ በኋላ ጸብ ይመጣል። ይሄ የታወቀ ነው። ምንም ይሄ ብርቅ አይደለም። እንደውም የእሱ ለሚስቱ ተከራካሪነትና ሳምሪ protect እንዴት እንደሚያደርግ ነው እኔ ያየሁት።
Yeah፣ እሷ ግን ማስተላለፍ የፈለገችው like ምን ያህል ቢሰድቡኛል እህቱ ምናምን።
No፣ መስደብ አለመስደብ አይደለም። ይሄ የማይመስ እንደ እናቷ ማለት ነው። አሁን ገብቶሻል። ምንድን ነው መሰለሽ፣ እናቷን ፍጋት ላይ ናት እና እሱን አሸማቆ ለመመለስ ነው። እንደቆረጠ አውቃለች። By the way ይቆጫታል። አሁን አይደለም ይቆጫታል፣ ወደ ይቆጫታል። ገባሽ? እንደ ገረድ ሆኖ አንድ ሰው ድፍት ብሎ ሲገዛልሽ ማለት ነው የሆነ እንጣጥ እንጣጥ ጥጋብ ጥሩ አይደለም። እሱም ተናግሯል። የእናቷ ቢጤ ናት። መንፈስ ነው by the way።
ኃይለኛ ናት ልጅቷ። ማመን
No፣ ኃይለኝነት ሳይሆን የእናቷ ቢጤ ናት። ወጥ ትወጠውጥልሃለች ወይ አለች። ወጥ ብቻ አይደለም፣ ምን አለበት ለቤታቸው ይኸው እኛ ብቻችንን እየኖርን ማለት ነው። እንዴት ቤታችን ፏ እንደምናደርግ ለራሳችን እንሰራለናል። አብረሽ ስትኖሪ ምን አለበት ብትሰሪ? ምንድን ነው እንደዚህ አይነት ስርዓት ከየት ነው ግን የተማራችሁት?
የለም በደባትን ከየት ታምጣው?
ይሄ ዊጥ ዊጥ እንደዚህ እንደዚህ ሚዲያ ላይ ማለት ስራ ነው ለነሱ። ይሄ ስራ አይደለም። By the way simple ነው። ማንም ተነስቶ ተቀባብቶ ማለት ነው ፏ ብሎ መደነስ ይችላል።
እኔ ግን ቪዲዮቻቸው ላይ ሁሌ እሱ ጉድ ጉድ ሲል ነው የማየው። ጉድ ጉድ በቃ አርፎ ራሱ
ግዛት እኮ ነበር እኮ ባርነት፣ ለ7 ዓመት ባርነት ነበር እኮ። ቤተሰቦች እኮ እፎ ያሉ እንዳትመለስ እያሉት ነው። By the way ወንድሙን እዛ የላኩለት ማለት ነው protect እንዲያደርገው።
ዳኒ የሚባለው ነው ወንድሙ።
አዎ፣ ብዙ ብዙ ብር ከፍሎ ነው by the way እንትን ያሉት እና protect እንዲያደርገው እንዲያነቀው አንቀው ብሎታል እናትየው። አንቂ ኃይል ነው ወንድምየው። እግዚአብሔር ነው የምላቸው። አንቀው ከዛ እኛ እንድረዋለን ተብሏል። ፋኒ የሚያገባት ሚስት ማለት ነው። ሳምሪ ምንድናት የምታስብል ቦምቦሊኖ የመሰለች ነው የሚያገቡ። እውነቴን ነው የምነግርሽ። ድንግል ያልተነካካች እንደሷ የተበረጋገደች አይደለም።
ቹቹ ግን ያሳዝናሉ። ጌታ።
እንትን ብላለች ጂጂ አሁን ተለሳለሰች እኮ ተለሳለሰች፣ ምር እንደሆነ አወቀች።
እየተለሳለሰች ነው።
በቃ የሚቆርጥለት አልመሰላቸው። እሷው ልጆች ስላሉት ገብቶሻል። የቤተሰብ ፍቅር ምናምን እንትን ይላል። በዛ